በዘንድሮው ክረምት በዝናብ መብዛት ምክንያት 3329.153 ሄክታር በተለያየ የሰብል አይነት ጉዳት መድረሱን የጋዝጊብላ ወረዳ ግብርና ጽሕፈት ቤት የቅድመ ማስጠንቀቂያና ምላሽ ቡድን መሪ አቶ አሰፋ ብርሃኑ ገልጿል። በዘንድሮ የክረምት ወራት እየዘነበ ባለው ከልክ ያለፈ ዝናብ በሰብል፣ በእንስሳት፣ በሰው ሕይወት፣ በተቋማትና በግል መኖሪያ ቤቶች ጉዳት ደርሷል ብለዋል። የዘንድሮ የክረምት የዝናብ መጠን ከፍተኛ ሊሆን እንደሚችል አርሶ አደሩ አስፈላጊውን ቅድመ ጥንቃቄ ሊያደርግ እንደሚገባ ከክረምት በፊት የቅድመ ማስጠንቀቂያና የግንዛቤ ፈጠራ ስራ መሰራቱን የገለጹት አቶ አሰፋ፣ አጠቃላይ በሁሉም አይነት የደረሰውን የጉዳት መጠን ለሚመለከታቸው አካላት ማሳወቅ መቻሉን ተናግረው፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች የበኩላቸውን ድጋፍ ሊያደርጉ ይገባል ሲሉ ጥሪያቸውን አስተላልፈዋል።
ምናልባት በዚህ ዓመት የዝናቡ ሁኔታ ከሰኔ 17 ጀምሮ ነበረ የጀመረው። ከዛ በኋላ ያለው የዝናብ ሁኔታ በጣም ከፍተኛና ወረዳው ከሚጠበቅ በላይ ከ60% በላይ ከሚጠበቅ በላይ ነው የዝናቡ ሁኔታ። ስለዚህ አሁን ዝናቡ ያደረሳቸው ዘርፈ ብዙ አደጋዎች አሉና አደጋዎቹ ጎርፍ አለ፣ በሽታ አለ፣ በረዶ አለ፣ የውሃ ብዛት ወይ ደግሞ የውሃ እሳት የሚባል አለ፣ የመሬት መንሸራተት አለ። አምስት አይነት አደጋዎች ናቸው። እያንዳንዳቸው ያደረሱት አደጋ በጎርፍ 1370.25፣ በበሽታ 156.275፣ በረዶ 1225.625፣ የውሃ ብዛት ወይ ደግሞ የውሃ እሳት የሚባለው 550.25፣ የመሬት መንሸራተት 26.756 ሄክታር። ጥቅል እስካሁን የደረሰ አደጋ የአመዚኮ ኮሚቴ ወርዶ ባረጋገጣቸው ቀበሌዎች እና ሌሎችን ቀበሌዎች ጨምሮ ጥቅል 3329.153 ሄክታር ጥቅል ማለት ነው። እስካሁን የደረሰው አደጋ ይሄ ነው። ምናልባት ከዚህ ውስጥ የዚህ ጉዳት ተሳታፊ ወይ ደግሞ በአደጋው የተጎዱ ማህበረሰቦች በአባወራ ደረጃ ብቻ 12,316 እስካሁን አደጋ የደረሰባቸው ማህበረሰቦች እነዚህ ናቸው። ሌሎች ተቋሞችም ጭምር አሉ። ምናልባት መሰረተ ልማቶች አሉ፣ መስኖ አለ። ወደ 23 ትምህርት ቤት class ማለት ነው። በ class ደረጃ ወደ 23 class አለ። የውሃ ተቋማት 8፣ ከዛ ውጭ እንስሳቶችም አሉ። በርካታ እንስሳት አህያ ወደ 14፣ ላም፣ በሬ ወደ 10 በሬ እና ፍየል እና በግ በርካታ ናቸውና ዞሮ አደጋው እስካሁን ያደረሰው በሰው ሀብት ላይ እነዚህን ይመስላል። እስካሁን ከመደበኛው emergency ውጭ በዚህ በአደጋ ምክንያቱ የመጣ ድጋፍ እስካሁን የተደረገልን ድጋፍ የለም። በመንግስትም በ NGO ዎችም መረጃው ግን ለሁሉም ማድረስ ተችሏል። መንግስትም ተልኳል። ምናልባት በወረዳ የሚገኙ NGO ዎች World Vision ትብብር ለመጠየቅም መረጃው አድርሰናል። እስካሁን ለጊዜው የተደረገ እንትን የለም። የተሰራ ስራ የሚለው ምናልባት ከምስራቅ አማራ ሜትሮሎጂ የተሰጠንን መረጃ ስለነበረ ከአመልድ ጋር በመሆን ከሁሉም ቀበሌ የሚመለከታቸው አካላት ባህላዊ ተንባይ፣ አርሶ አደር ባለሙያዎች፣ የቀበሌ አመራሮችን ጨምረን ክረምት ከባድ ሊሆን እንደሚችል ከመጠን በላይ ከ60% በላይ ከመደበኛው በላይ ከባድ ክረምት ሊሆን እንደሚችል የጥንቃቄ ስራ ተሰርቷል። የማስጠንቀቂያ ስራ ቀድመን ሰርተናል። በዛ መሰረት የተለያዩ የጥንቃቄ ስራዎች እንዲሰሩ፣ ለምሳሌ የውሃ ማስወጣት ስራ እንዲሰራ፣ ሌሎች ሌሎች ጎርፍን፣ ዝናብን ወደ የማያስፈልግበት ቦታ ለማስወገድ እንደዚህ አይነት ስራዎች እንዲሰሩ ቀድሞ የተሰሩ ስራዎችም ነበሩ፣ የሰሩ ቀበሌዎችም አሉ። ነገር ግን ከባድ ስለነበረ ክረምቱ ያን ያክል እዛ የተከላከለ እንትን የለም። ጉዳት ቅድም የረሳሁት ምንድነው? ተጨማሪ የግለሰቦች ቤትም የፈረሱ አሉ። ወደ ስምንት ቤቶች የፈረሱ አሉ። ደብረ ወይል አለ፣ ዱን አለ፣ 07 አለ፣ 021 አለ፣ 01 አለ። በርካታ ቤቶች ፈርሰዋል። የግለሰብ ቤት እነዚህ የፈረሱ አሉ። እስካሁን ያለው መረጃ ይህን የሚመስለው የሚለውን እንድትይዙልን ነው። አሁን በጣም ልዩና በጣም አስቸጋሪ ደረጃ ላይ ያሉ አደጋ ላይ የወደቁ ማህበረሰቦች 03 ነው። ጁና ቀበሌ ላይ 65 አባወራዎች መንደሩን በጎርፍ ስለተጥለቀለቀ ወጥተው ትምህርት ቤት ላይ ተጠልለው ነው የሚገኙት። ስለዚህ እነዚህ ሰዎች ደግሞ በጣም አስቸኳይ የሆነ ድጋፍ ስለሚያስፈልጋቸው የእነሱን ስም ዝርዝር ለወርልድ ቪዥን ሰጥተናል የሚለውን።
እንደሚታወቀው የክረምት ወራት ሲመጣ ደረቅ የነበረውን መሬትና እጽዋት ውበት የሚለግስበት፣ አርሶ አደሩ ዘርቶ የሚያበቅልበት፣ ቡቃያው ለፍሬ የሚበቃበት፣ እንስሳት ከደረቅ መኖ ይልቅ በለመለመ መስክ የሚሰማሩበት ልዩና ተወዳጅ ወቅት ነው። በሌላ በኩል ደግሞ በክረምት ወራት በሚዘንበው ከባድ ዝናብ፣ በረዶና ናዳ እንዲሁም በሚፈጠር የጎርፍ አደጋ ምክንያት በሰብል፣ በሰው፣ በእንስሳት፣ በንብረት፣ በመሰረተ ልማትና በግንባታ ላይ ጉዳት ሲደርስም ይስተዋላል። በዚህ ምክንያትም በግብርና ሕይወት ላይ የተመሰረተው አርሶ አደሩ ከፍተኛ ጫና ይደርስበታል። በወረዳችንም የክረምት መግባትን ተከትሎ በርካታ የተፈጥሮ አደጋዎች ይከሰታሉ። ይህን ተከትሎ በወረዳ ግብርና ጽሕፈት ቤት orientation የተሰጠው የክረምት የቅድመ ማስጠንቀቂያ አጥኚ ግብረ ኃይል ክረምቱን ተከትሎ በልዩ ልዩ ሰብልና እንስሳት ላይ የደረሰውን ጉዳት ለማጥናት በስድስት ቀበሌዎች ሶስት ቡድን ተዋቅሮ የመስክ ምልከታ አድርጓል። የጉዳቱ ተጋላጭ አርሶ አደሩም የድረሱልኝ ጥሪያቸውን እያስተላለፉ ይገኛሉ። በክረምት ወራት እየዘነበ ያለው ከልክ ያለፈ ዝናብ ለአብዛኛው አርሶ አደሮች ችግር ሆኖበታል። በዚህ በመኸር እርሻ እንቅስቃሴ የተለያዩ ምርቶችን በመዝራት ቤተሰቦቻቸውን ለመርዳት ደፋ ቀና የሚሉት አርሶ አደሮቹ የክረምት የዝናብ መብዛት በዚሁ ከቀጠለ ማግኘት የነበረባቸውን ምርት ለማምረት እንደሚቸገሩ ይናገራሉ።
እኔ ማለት ነው በጣም በመምጣታቸው መቼም የተወለደ ሰው ሆናችሁ የተወለዳችሁ ሆናችሁ እኔ በራሴ ዛሬ አሁን ቤቴ ሆኜ ትመጣላችሁ ሀሳብ የለኝም። እንደዚህ ያለ ጥሩ ሀሳብ እንደው የተግባባ ሀሳብ የኛንም እንደው ችግራችን አይታችሁ በመምጣታችሁ በጣም ደስ ያለ ነገር ነው። እኔ ደስ ነው ያለ ዛሬ በብርድ የተማረ ሰው እኔ እንደ እንኳን ቆልፍ ብሎ ዝም ነው ይሄ ጉዳዩ የህዝብ ራሱ ብሎ ቁጭ ይልቋል። ግን እናንተ ግን በጣም በዛ በመምጣታችሁ በጣም በጣም አመሰግናለሁ። እና አሁን እንዳላችሁት አደጋ ያው ዞሮ ዞሮ በእድም ፍየልም በግም ሄዷል። ብዙ አደጋ ደርሶብናል ማለት እንዳላችሁት ቅድም እስኪ እንዳለው እየተሸረሸረ በይታይ ነው ታውታላችሁ ስትወርዱ በኋላ ከዚህ ጠቅሎ ይዟቸው ጠፍተው ነው የቀረው ፍየሎቹ ማለት ነው። ስለዚህ አሁንም ለወደፊቱ እንጠነቀቃለን። ጎርፍ የሚመለሳለን እንመልሳለን። እንደገና ደግሞ ማታ ዝቅ ብላ ታዩታላችሁ። አሁን ሽምብራ የሚዘሩ ዘሮች አሉ። እዚህ በላይ አይዘራም። አበታ ደግሞ መንደሩ በታይ ደግሞ አሉ። ሸገር ብላችሁ ኋላ ታዩታላችሁ። የሚዘሩ ሽምብራ የሚወስዱ አሉ። በቋሚ የሚዘሩ አሉ። ይህንም ብታዩት የተሻለ ነው የምምለው። የሚዘሩ የሚገለበጡ ስንዶች ናቸው። ያው ተገልጠዋል። ይህን ብታዩት የተሻለ ነው እና ስለዚህ እኔም አመሰግን በጣም እናንተ በይብር ተንቀጥቅጣችሁ በመምጣታችሁ እግዚአብሔር ይባርካችሁ ነው ይሄ ያቆመ።
ከተሰማ ከተባለ ደግሞ እንደዚህ ነው። ጥሩ ነው። ድሀ መቼም አርሶ አደር አንድ ጊዜ ከፍቶት እግዚአብሔር ያሳያችሁ ብሎ ተሎ ከተደረሰለት ችግሩ የተፈታለት ነው የሚመስለው። አይን ማየትም ጥሩ ነው። አይናችሁ አየ በቃ እንግዲህ የወሬም ከሆነ እውነትም ከሆነ ይሄ ማዕበል ጎርፍ እንግዲህ ተመልሶ አይድንም። አይናችሁ ማየቱ ጥሩ ነው። ሽምብራም አይዘሩም። ከአሁን በኋላ የሚዘራ ዝርም የለም። በላይ አንድ ነው። አሁን የሚደብሉ አሉ። አተርና ምስር የነሰመረ ብርሃኑ የነሰፉ ያድጎ የናዳነ ያለው በሙሉ ከመንገድ ወደ ላይ ከፍ ብሎ በላይ አጠቃላይ የሚደበል ነው። ምንም ምንም ጥቅም የለውም። አይታችሁት ከሆነ ማለት ነው። ከ10 በላይ ፍየል ለአማራ እስላም ጭምር በዚች ቀን በ23 የወሰደው አለ። ምናልባት ያው ይሄ ካልሆነ በስተቀር ጥሩ ግን የእኛን ችግር ካያችሁ እኛ ደስ ይለናል። አሁን ይሄ የመጀመሪያ ሀይች ነው የፈላው ሀይች ፈላ ሀይች ነው ደግሞ በጣም አልተሻገረም። ከግማሽ ወደ ይሄ እንደሚያደርገው ያው እናመሰግናለን።
ወረዳው የህዝቡን ወረዱ አይቶና አዳምጦ በመምጣታችሁ ሳላመሰግናላችሁ።
ገበሬ አርሶ አደር የማያደርገው ጥረት የለም። መቼም ዋጋው ደሞዙ ይችው ስለሆነች ግን ብትሰራውም አይቆምም። እያያችሁት ነው። የነ መንግስት እሸት ይሄ እንዴት ያለ እርከን ነው የነበር፣ እንዴት ያለ ኸረ ከሰው ተነስቶ ነው ይዞት ጥርግ ያለ። ዞሮ ዞሮ እንግዲህ እንዳለመታደል ሆኖ ወይ ቦታ ተፈጥረናል። ምን ይደረጋል? አሁንም እናንተ ፈጥናችሁ መጥታችሁ መንግስት መፍትሄ ሊፈልግ ላይፈልግ በመምጣታችሁ ብቻ እናመሰግናለን።
በቃ አርሶ አደሩ የደረሰበትን ችግር በደንብ በአይናችን እንይ። እዚህ አሁን percent ማስቀመጡ ለእነሱ አሁን በጣም ቀላላቸው ነው። ግን በእግርና በቃ በአይን ብለናችን እንይ ብለው በመምጣታቸው ሳናደንቃቸው አናልፍም። ዞሮ ዞሮ ያለውን ከመሬት ያለውን ጉዳይ አይተዋል። እነሱ በምን እንደሚያስቀምጡት እንደ ባለሙያ ያስቀምጡና ካብኔው ጋር ቁጭ ብለን እንዴት ነው ቅድም ግርማ ሲል እንደነበረ ሁለተኛ ዘር የመሬቱ አቀማመጥ ራሱ ሁለተኛ ሽምብራ እናንትን የሚሆን አይደለም። አካባቢያችን የራሱ ተፈጥሮ ይህን እነዚህን አዝርቶች የሚያስደርግ አይደለም። አጠቃላይ ቦታው አመችነት ስለሌለው እንጂ መሬቱ አሁን ነገ ነገ ወዲያ አይታ ይንሸራተታል። ቅድም ሲባል የቆመው መሬት አሁን አስተማማኝ አይደለም፣ አለ ተብሎ የሚያዝ መረጃ አይደለም። ተንሸራቶ ራሱ ነገ ነገ ወዲያ ተለጥልጦ ነው ያለ መሬቱ። የተወሰነ ነገር እርጥበት ተጨመረው የመሄድ ሁኔታው በጣም ስስብልት ነውና ሊሄድ ይችላልና በዚህ ልክ ነው። እኛ ባልናቸው ልክ ነው የመጡ እነሱ። ይህን አንደኛ ነው ያስያዝነው። ሲምዝሬ ብላንዳ ሁለተኛ ሲዘናል። ሶስተኛ ወጣቶች ቦታ የሚባል እዚያው አካባቢ ያስይዘናል። እታች ከተማው ባስያዝነውና በያዙት ፕሮግራም ግን ደርሰውልናል። በቃ ከዚህ ውጭ ምንም ማድረግ አይችሉም። ከዚህ ውጭ ሌላ ነገር ይመጣል አይመጣም፣ እነሱ መረጃ ማድረስ ነው ስራቸው። በፎቶ የተደገፈ መረጃ ነው የምንለውም ጭምር እየተቀረጸ ነውና ያደርሱልናል። እንዴት ነው ነገ የሚመጣ የማይመጣ መሆኑን ደግሞ የማድረስ ስራ ነው እነሱ። የሚያመጣው አካል ደግሞ ሌላ ነው። ይህን ደምሮ እነዚህ ሰዎች
ይህን ዛሬ ምልከታችን ይህን ይመስላል። በበረዶ የተጎዳ አይተናል፣ በጎርፍ የተጎዳ አይተናል፣ በናዳ የተጎዳ አይተናል። ስለዚህ በሶስቱ ዘርፎች የጉዳት መጠን አይተናል። የሰብል አይነቱ ደግሞ ለባለሙያዎች አድርሳቸዋል። ባለሙያዎቹ ይዘዋል። ቀበሌ ባለሙያዎቹ ያዙት መረጃ ሲደመር እኛ መተን በመስክ ያየ ነው። እሱን አይተን በየጉዳት አይነቱና በጉዳት መጠኑ ለይተን እንደ ወረዳ መቅረብ ያለበትን ለወረዳ የሚቀርበውን ከወረዳ ደግሞ ወደ ዞን የሚላከውን አዘጋጅተን እንልካለን ማለት ነው። የዛሬ ምልከታችን ይሄን ይመስላል። አሁን ስንመለስ በዚሁ ያላየናቸውን እያየን እንወርዳለን። ይህን ነው። እናንተ ግን
በቂ ነው። ዞሮ ዞሮ እኛ በቢሮ መጨረስ ይቻላል። ግን ያው በአይን ያየው ነገር እናም ደግሞ አንደኛ ደግሞ ቁጥር ልናሳንስ እንችላለን፣ የጉዳት መጠን ልናሳንስ እንችላለን። ስለዚህ ተጨባጭ የሆነ ነገር ይዘን ሰፋ አድርገን ስንሰራ ለእኛ እውነታውን የተረጋገጠ ይሆናል። ዞሮ ዞሮ አሁን በየቦታው እኛ አሁን እያንዳንዱ አርሶ አደር ለማየት ይከብዳል። ምክንያቱም እንደምታወቁት ስለሆነ፣ ሁለተኛ ደግሞ ፎቶ ያው አንድ ባትሪ።